በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቃነ ደጌ። እነዚህ ጻድቃን ኢትዮጵያውያን ባይሆኑም ያበሩት በሀገራችን ነው። ቅዱሳኑ በቁጥር 3000 በዜግነት ሮማውያን ናቸው። ከሺህ አዝማናት በፊት ከሮም ግዛት ተሰብስበው እንደ ዘጠኙ ቅዱሳን ወደ ኢትዮጵያ አክሱም መጥተዋል። ቀጥለውም እዛው አካባቢ ወደሚገኝ ገዳም ገብተዋል። ይህ ቦታ ለአክሱም ቅርብ ሲሆን በዘመነ ሐዋርያት የቅዱስ ማቴዎስ ወንጌላዊ በዓት ነበር። የሐዋርያው በትረ መስቀልም እስካሁን ድረስ እዛ ቦታ አለች። ጻድቃነ ደጌ ሕጋቸው አንዲት ናት፣ እርሷም ፍቅር ናት። ለዘመናት በፍቅረ ክርስቶስ ታስረው ፍቅርን ሰብከዋል፣ በፍቅር ኑረዋል። ሁሌም በ29 የጌታችን ስም እየጠሩ ጽዋ ጠጥተዋል። ስለ ፍቅራቸውም ጌታችን 3000 አንደኛ ሆኖ ነዳይ መስሎ አብሯቸው ጠጥቷል። በመጨረሻም 3000 በአንድነት ተሰውረዋል። ለእግዚአብሔር ምስጋና ይሁን፣ እኛንም በወዳጆቹ ጸሎት ይማረን። ጥር 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቃን ቅዱሳን ማህበረ ዶጌ ዴጌ ጻድቃን የአክሱም አካባቢ በቁጥር 3000 የሚሆኑ ከመድኃኔዓለም ጋር ማህበር ይጠጡ የነበሩ በአንድ ላይ የተሰወሩ ቅዱሳን አባቶቻችን፦ አባ ገብረ ነዘራዊ ዘቃውንት ኢትዮጵያዊ፣ ቅድስት አክሳኒ ፈላሲት፣ ቅዱስ ሰርኮስ ሰማይ ሰርያኮስ ሰማዕት፣ ቅዱስ እስጢፋኖስ ገዳማዊ። ከድሮዋ ሮም የተነሱ ቅዱሳን አንስት በዚህ ዕለት ይታሰባሉ። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። የቅዱስ ዳዊት መዝሙር መዝሙር 36 ከቁጥር 29። ልደትከ ክርስቶስ ብርሃን ለጻድቃን ዘነበሩ በተፋቅሮ በደብረ ዳጓ መካን ለእስጢፋኖስ ይሉት ወለገብረ ናዝራዊ ጸወን ለማትያስ ክፉ ወለታዲዎስ ምመን ወአዲ ለአክሳኒ ወለእስክንድርያ ዘደብረ ሲሂን ጻድቃን ዘዳጓ ዘሃረይዋ ለተፋቅሮ እስጢፋኖስ ወገብረ ናዝራዊ ዘብሔረ ተቃውንት ማሂደሮ ታዲዮስ ዘጽላለሽ ወማትያስ ዘጸገሮ ሰርያኮስ ወአክሳኒ ወእንድርያስ ብእሲ አእምሮ ደናግል ዘሮሜ ዘይዘብጣ ከበሮ ታዲዮስ ዘጽላለሽ ወማትያስ ዘፈጠርጋር ወገብረ ናዝራዊ ጻድቅ በዓለ ሰናይ ዝኩር እስጢፋኖስ ወሰርያኮስ ውዱሰ ዜና ወነገር ጻድቃን ዘዳጓ ጣዕመ ዜናሆሙ ዘይትፈቀር ወአክሳኒ ፈላሲ ዘወደሳ እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያና ልጆቿ። በቤተ ክርስቲያን ታሪክ ታዋቂ ከሆኑ የእናቶች ስሞች ሶፊያ ቀዳሚው ነው። ቃሉ በጥሬው ሲተረጎም ጥበብ፣ ጥበበ ክርስቶስ ማለት ነው። ከጻድቃን ከሰማዕታት ወገን በዚህ ስም የተጠሩ እናቶች አሉ። ከእነዚህም መካከል አንዷ የሆነችው በዕለቱ የምናስባት እናት ቁጥሯ ከሰማዕታት ነው። ዋናው ዘመነ ሰማዕታት ከመጀመሩ በፊት የነበረችው ቅድስት ሶፊያ ከሕግ ትዳር 3 ልጆችን አፍርታለች። ስማቸውም ጲስጢስ ሃይማኖት፣ አላጲስ ተስፋ፣ አጋጲስ ፍቅር ስትል ሰይማቸዋለች። እንደሚገባውም በስርዓት አሳድጋ እድሜያቸው 9፣ 10 እና 12 ሲደርስ ለሰማያዊ ሙሽርነት አጭታቸዋለች። በዘመኑ ክርስቶስን ካዱ የሚል መሪ ተነስቶ ነበርና ቅዱሳኑ በመድኃኒታችን አምነው ጣዖታትን ዘልፈው አንገታቸውን ሰጥተዋል። ክብረ ሰማዕታትንም ሀገረ ክርስቶስንም ወርሰዋል። ቅድስት እናታችን ሶፊያ ከሶስት ልጆቿ ጋር በዚህ ዕለት የተሰዋችበት ዕለት ነው። በዚህ ዕለት እናታችን ቅድስት ኦርኒ ሰማዕት ትታሰባለች። ኦርኒ ማለት በምስራቃውያን ልሳን ሰላም ማለት ነው። ቅድስቲቱ አርበኛ የዘመነ ሐዋርያት የቤተ ክርስቲያን ፍሬ ስትሆን ተወልዳ ያደገችው በቀድሞ የሮም ግዛት ውስጥ ነው። ምንም ዛሬ ያለ ትውልድ ቢዘነጋትም ቅድስት ኦርኒ ተወዳዳሪ የሌላት ሰማዕት ሐዋርያዊት ድንግል ናት። እርሷ ውበቷን፣ ንግስትናዋን፣ ክብሯን፣ ሀብቷን፣ ወጣትነቷን ያላትን ሁሉ ስለ ፍቅረ ክርስቶስ ሰውታለችና ክብርት ናት። በአንደኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ቤተ መንግስት የተወለደችው ቅድስት ኦርኒ እስከ ወጣትነቷ ድረስ ክርስቶስን ልታውቀው አልቻለችም ነበር።
ምክንያቱ ደግሞ ንጉሱ አባቷ ጣዖትን የሚያመልክ ነበረ። ንግሥት እናቷ ምንም ክርስቲያን ብትሆንም ስለ ክርስትና ልትነግራት አልደፈረችም። ይሄን ብታደርግ ብታስተምራት የሚደርስባትን መከራ ታውቃለችና። ግን ደግሞ ውስጥ ውስጡን ትጸልይ ነበርና ፈጣሪ መንገዱን ሊከፍትላት ጀመረ። መምለኬ ጣዖት አባቷ ሰው እንዳያያት ቤተ መንግስት ሰርቶ 12 ሞግዚቶችን መድቦ ጣዖት ከፊቷ አቁሞ ለዘመናት ዘጋባት። የሚገርመው ግን መልኳን እንዳያይ በበር ሆኖ የሚያስተምራት ፈላስፋ ተቀጥሮ ነበርና የዚህ ሰው ማንነቱ ነው። መምለኬ ክርስቶስ ደግ ሰው ነበርና ፈሊጥን ይሻላት ገባላት። በዚህም መካከል ቅድስት ኦርኒ ራእይን ታያለች። የቤቷ ራእዩም የቤቷ መስኮቶች ተከፍተው ሳሉ በስተምስራቅ ነጭ ርግብ የዘይት የወይራ ዝንጣፊ ይዛ ገብታ ከማዕዷ ላይ ጥላው ወጣች። እርሷን ተከትሎ ቁራ በምዕራብ ገባ። እባቡን ማዕዷ ላይ ጣለው። በሶስተኛ ደግሞ ንስር ገብቶ አክሊል ትቶላት ወጣ። ቅድስቲቱም እየገረማት ይሄን ራእይ ተረጉምላት ዘንድ አረጋዊውን አስተማሪዋን ጠየቀችው። እርሱም እንዲህ ብሎ ተረጎመላት። ርግብ ጥበብ መንፈስ ቅዱስ፣ ዘይት ወይም የወይራ ቅጠል ጥምቀት፣ ቁራ ክፉ ንጉስ፣ እባብ መከራ፣ ንስር ድል ነሽነት ወይም ሉዓላዊነት፣ አክሊልም ክብረ ሰማዕት ነው ብሎ ተርጉሞ ክርስቲያን ሆና ይህን ሁሉ እንደሚደረግ ነግሯት ተሰነባበታት። እርሷም ስትጸልይ ቅዱስ መልአክ ተገልጦ አጽናናት። ያጠምቃትና ያስተምራት ዘንድም ሐዋርያው ቅዱስ ጢሞቴዎስን ልኮላታል። ሐዋርያውም የቤተ መንግስቱን ግድግዳ ሰንጥቆ ገብቶ ለሰማያዊ ሙሽርነት የሚያበቃ ትምህርትን ጥምቀትን ሰጥቷት ሄዷል። ቅድስት ኦርኒም የአባቷን ጣዖታት ቀጥቅጣ ሰባብራ ከአባቷ ጋር ተጣላች። እርሱም እገድላታለሁ ብሎ በእንስሳት ጅራት ላይ ጸጉሯን ሲያሳስር አንበሶቹ ደንብረው እንስሶቹ ደንብረው እጁን ገንጥለው መሬት ላይ ጥለውት ገደሉት። ቅድስት ኦርኒ ግን ጸሎት አድርሳ አባቷን ከሞት አስነሳችው፣ እጁንም ቀጠለችለት። በዚያም ምክንያት በዚህ ዕለት ብቻ ከአባቷ ጋራ 30,000 የከተማውን ሕዝብ አሕዛብ አምነው ተጠምቀዋል። ቅድስት ኦርኒ ግን ኃይለ መንፈስ ቅዱስ ታጥቃ ክርስትናን ሰበከች። ብዙም ተሰቃየች። ንጉሱ ዳኪዎስ ልጁና ሌሎች ሁለት ያህል ነገስታት በእሳት በአራዊት በግርፋት በጦር ፈትነዋታል። እርሷ ግን ሁሉም በኃይለ ክርስቶስ ድል ነስታለች። ሙታንንም ያነሳችበት ጊዜ አለ። በመጨረሻም በዚች ቀን ወደ ሰማያዊ ርስት ገነት ተመስጣለች። በዘመነ ሰማዕትነቷ ካሳመነቻቸው ሰዎች ባሻገር 130,000 የሚያህሉ ሰዎችን ለሰማዕትነት እንዲበቁ ምክንያት ሆናለች። እናታችን ቅድስት ኦርኒ በዚህ ዕለት መታሰቢያዋ ነው። ከቅድስት ኦርኒ ሰማዕት ረድኤት በረከት ይክፈለን። ቅዱስ ጎርጎርዮስ ታኦጎሎስ በዚህ ዕለት ይታሰባል። ቅዱሱ የዘመነ ሊቃውንት ፍሬ፣ የእንዚናዙ ኤጲስቆጶስ፣ የቁስጥንጥንያ ፓትርያርክ፣ የጉባኤ ቁስጥንጥንያ በ381 የተደረገው ሶስተኛ ሊቀ መንበር፣ ባለብዙ ድርሳናት፣ የቂሳሪያ ቀጰዶቅያ ኮከብ፣ ብሩህ ገዳማዊ፣ መልካም እረኛ የነበረ አባት ነው። መጽሐፈ ቅዳሴን ጨምሮ በጻፋቸው ብዙ መጻሕፍትና በስብከቱ ከሊቃውንት ወገን ታኦጎሎስ ተብሎ የተጠራ እርሱ ብቻ ነው። ትርጉሙም በግዕዙ ነባቤ መለኮት ማለት ነው። በአማርኛም አንድነትን ሶስትነትን የተናገረ ያመሰጠረ እንደማለት ነው። ቅዱሱ በዚህ ቀን የእረፍቱ መታሰቢያ ነው። አምላከ ቅዱሳን ከበረከታቸው ይክፈለን፣ በመጽናታቸውም ያጽናን። እንዲህ ኃጢአታችን ጽዋውን ሞልቶ በተረፈበት በዚህ ዘመን አንዲት ሰዓትም ውድ የሆነች የንስሐ ዕድሜ ናት። እግዚአብሔር ግን ደግ ነውና ይኸው ጥርን አስፈጸመን። ባይገባን ነው እንጂ በዚች ወር ውስጥ ሚሊዮኖች በደዌ አልጋ ቁራኛ ሆነዋል። ሚሊዮኖች ለንስሐ ሳይበቁ እንዲሁ አንቀላፍተዋል፣ ሞተዋል። እስኪ እርሱ አምላካችን ቀሪውን ዘመን ደግሞ ለንስሐ ለመልካም ባርኮ ይስጠን። ወርሃ ጥርን በቸር ያስፈጸመን አምላከ ቅዱሳን ወርሃ የካቲትን እንዲባርክልን እንለምነው። ወርሃ የካቲትንም የንስሐ እናድርገው። ጥር 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያና ሶስቱ ልጆቿ ጲስጢስ፣ አላጲስ፣ አጋጲስ።
ቅድስት ኦርኒ ሰማዕት በአምስት ነገስታት እጅ የተሰቃየች፣ የሐዋርያው ቅዱስ ጢሞቴዎስ ተከታይና ወደ ብሔረ ሕያዋን የተነጠቀች እናት። ቅዱስ ጎርጎርዮስ ነባቤ መለኮት፣ አባ አክሮጦሮስ፣ አምስቱ ደናግል ሰማዕታት ጤቅላ፣ ማርያ፣ ማርታ፣ አበያና አመታ በዚህ ዕለት ይታሰባሉ። ጻድቃነ ደጌ የተሰወሩበትም ዕለት ነው። አባ ሚናስ ሊቀ ጳጳሳት፣ 130,000 ሰማዕታት። የእናታችን የቅድስት ኦርኒ ማህበር በዚህ ዕለት ይታሰባል። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ በሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። የቅዱስ ጴጥሮስ አንደኛ መልእክት ከምዕራፍ 3 ከቁጥር 3። ጎርጎርዮስ መምህር ነባቤ መለኮት መናኒ ጤቅላ ወደናግል ሐዋርያት ኦርኒ አክሮጥሮስ መነኮስ ዘጣዕመ ዜናሁ ሰፋኒ ለሶፊያ ወአዋልዲያ እዜምር ወእገኒ ምስለ ጻድቃን ዘዳጎ ወሚና ዘአሞኒ አንጌቤናይት ሶፊያ ዘትጼወወት ለአንክሮ ወዋልዲሃ ሰላስ እለተቀትላ በተባድሮ ኦርኒ ብፅዕት ዘትርጓሜ ስማ ተፋቅሮ ጎርጎርዮስ ወአክርጥሮስ እግዚአብሔር ዘምሮ ጤቅላ ወደናግል ለአፍቀራ ድርገተ ዘምሮ። ዘአቅረብኩ ማሕሌተ አዘኪራ የላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዛኖ ትርጉም ልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።